አትንኩን ስትነኩን ቁጥራችን ይበዛል።
አልፈራም። ማ ከኛ ጋር ነው? ክብርና ምስጋና ይግባው። እግዚአብሔር ከኛ ጋር ስለሆነ በጉልበታችን አይደለም፣ በጥበባችን አይደለም፣ በትምክህት አይደለም፣ በምድራዊ ኃይል አይደለም። ኃያሉ አምላክ እግዚአብሔር ከኛ ጋር ስላለ አንፈራም። ስሙ ለዘላለም የተመሰገነ ይሁን እንጂ ብዙ ነገሮች ሊሆኑ ይችላሉ፣ ብዙ ነገሮች ሊደረጉ ይችላሉ። ደቀ መዛሙርቱ ግን ፈሩ፣ ዓይናቸውን ስላነሱ። ዓይናችን ሲነሳ፣ ዓይናችን ስጋዊ ዓይን አለ፣ መንፈሳዊ ዓይናችን ሲታወር እንሳ በሁሉ ነገር እንደነግጣለን። ድንጉጥ ነው የምንሆነው በሁሉ ነገር። ድመት የማትወፍረው ድንጉጥ ነች፣ አትወፍርም ድመት። የቅዱስ ጴጥሮስን በዚህ ጋር የነበረውን ችግር ያ ታላቅ ቅዱስ አባት በረከቱ በሁላችን ይደር። ዓይኑን አንስቶ ከክርስቶስ ፊቱ ውሃ ላይ ቆሞ እየተነጋገረ ውሃ ላይ የሄደ ይሄ ሁሉ ታምር እየሆነ ዓይኑን አንስቶ ወደ ነፋሱ ቢመለከት እሰምጥ ይሆን አለ። ተጠራጠረ። ወዲያውኑ መስመጥ ጀመረ። ጌታ ሆይ አድነኝ፣ ጌታ ሆይ አድነኝ ቢል እጁን ይዞ አወጣው። ክብርና ምስጋና ይግባው። ግያዝ እንደዚሁ ግያዝ ያየው የሶርያን ወታደሮች ነው። ኤልሳ ደግሞ ምን ይለዋል? ከእኛ ጋር ያሉት ይበልጣሉ። አንተ ግያዝ አትፍራ፣ አትፍራ አንተ ግያዝ። እግዚአብሔር ሆይ አለ ኤልሳ፣ እግዚአብሔር ሆይ የዚህን ብላቴና ዓይኖች ግለጥ አለ። የሥጋ ዓይን አይደለም፣ የልቡና ዓይን። ዓይኑን ግልጥ ሲያደርግለት የዛን ጊዜ የእግዚአብሔር እልፍ አእላፋት መላእክት የሶርያ ወታደሮች ጀርባ በጠቅላላ እሳታዊ ሰይፍ ይዘው ቆመዋል። ግያዝ ያንን አየና አባ የእግዚአብሔር መላእክት ያለቆች እንሆ ኃይል አለው። የማ ኃይል? የእግዚአብሔር ኃይል። ከዛ በኋላ እጁን ቢዘረጋ ዓይናቸው ማየት ተሳነው ይላል። እግዚአብሔር እንዲህ ማድረግ ይችልበታል። ስለዚህ ዋናው ልብ ነው። ቅድም ያልነው ንጹሕ ልብ በእግዚአብሔር የሚያምን። ጦጣ ከአዞ ጋር ጓደኛ ሆነች። የማይጠቅም ጓደኝነት አሁን ይጫወታል አዞና ጦጣ። በኋላ አንድ ቀን ለእናት ለአባቷ አዞ ሄዳ ጦጣ ጓደኛዬ ነች ብላ ስታወራ፣ ይሄ አንቺ እስከ ዛሬ እንድሳለ ጦጣማ እኮ ማለት ልቧ ለአዞ ዕድሜ ያረዝማል። በይዘሻት አርደን እንበላታለን። ጓደኛዬን አይቻልም አለች። አይቻልም ጓደኛዬን አለች። አባትና እናት ናቸው። በምክር በልጠው እሷንም አታለው ጓደኛዋን እንድትክድ አድርገዋት። አንድ ቀን አዞ ጦጣን ቤታችንን ላሳይሽ አለቻት። የት ነው? ይህም ባህሩን ተሻግሮ ነው። ይሄን ነበር ዋና ግን አልችልም። አይ እኔ ጀርባዬ ላይ ቁጭ ብለሽ ይዤሽ እሄዳለሁ። የማይጠቅም ባልንጀርነት ከማን ጋር ጓደኛ እንደምትሆኑ ማሰብ አለባችሁ። ወደ እግዚአብሔር የሚያመጣ ሰው እንጂ ከእግዚአብሔር የሚወስዳችሁ አያስፈልግም። ዛሬ ስንት ታግላችሁ መጥታችኋል። ሌላ ቦታ እንሂድ ያላችሁ ሰው አለ። ታግላችሁ የመጣችሁ ሰዎች አላችሁ። ወደ ከንቱ ቦታ፣ ወደማይሆን ቦታ ሊወስዷችሁ። ጓደኝነት በጣም ከባድ። ልጨርስላችሁ። ለማንኛውም የጦጣና ያዞን ነገር ዋና አልችልም፣ በእኔ ጀርባ ላይ ቁጭ ብለሽ እሺ፣ እንደዛ ከሆነ አዞ ጀርባ ላይ ቁጭ ብላ እየዋኘች አዞ ይዛ ትሄዳለች። መሀል ባህር ሲደርሱ አዞ ምን አለች? እንግዲህ ዋኝታ ዋና አልችልም ብላለች፣ ከዚህ ልትወጣ አትችልም፣ ጓደኛዬ ነች፣ እውነቱን ልንገራት። ጦጣ እውነቱን ልንገርሽ፣ እናትና አባቴ የጦጣ ልብ እድሜ ያረዝማል ስላሉ ወደ እናትና አባቴ ጋር ወስጄሽ አርደንሽ ልንበላ ነው። ውይ አዞ ምን ነው ጉድ ሰራሽ? ምን ነው አትነግሪኝም ነበር? ምን ነው ልቤን እኮ አላመጣሁትም። እና ተመልሰን እናምጣው። እሺ ተመለሰ። ከዛ በኋላ ጦጣ ዛፏ ጋር ደርሳ ከላይ ቁጭ አለች። ጠበቀች። አዞ ና ያን ይሄዳለች። ውይ አሁንም አልሄድም። ምን ነው ልቤን አገኘሁት። ልብ ነው ዋናው። እግዚአብሔርንም እንድናምን የሚያደርገን እሱ ላይ ነው ሀሳቡ ያለው ወገኖቼ። ዛሬ እኛ ከእግዚአብሔር እንድንወጣ የሚያደርገን ብዙ ነገር አለ የሚጎትታችሁ። እንደ አባ እንጦንስ ማሸነፍ ነው። ልሂድን ልቅርን እያለ ሲያመነታ መልአኩን ልኮለታል። ለእኛም መልአኩን ይላክልን። እግዚአብሔር መንገዳችንን ያቅናልን። እሱ ካለ የሚያስፈራን የለምና የሚያስፈራውን ሁሉ ከኛ ይክፈፍልን። ግያዝ አለው ከእኛ ጋር ያሉት ይበልጣሉ፣ አትፍራ ነው። እውነትም ሲመለከት ቅዱሳን መላእክት እነሆ ከበው አዩ። ዳዊት ልበ ሙሉ ሆኖ የሚናገረው እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም ይህ የሚለው እግዚአብሔር ቀድሞ ያደረገውን ሁሉ ስለሚያውቅ ነው። ማን ነው ኖህን በመርከብ የሰወረው? ማን ነው ሰዶም፣ ገሞራ፣ ሱባማ፣ አዳማ፣ ሲባዮ አምስቱ ወር አውራጃዎች ሲነዱ ሎጥን እጁን ይዞ የወጣው ማን ነው? የእግዚአብሔር መላእክት ሚካኤልና ገብርኤል አልነበሩም ሎጥን መሃል አድርገው እጁን ይዘው የወጡት? እኔ እናንተስ ምድር ብትገለባበጥ እንዳለ ዳዊት፣ ዓለም ብትንቀጠቀጥ እንዳለ ዳዊት፣ እኔና እናንተስ ዛሬ የሚንጥ የሚያስጨንቅ ነገር ቢመጣ ከዚህ ውስጥ እግዚአብሔር እጃችንን ይዞ አያድነንምን? አያወጣንምን? የሎጥ አምላክ የኛ አምላክ አይደለም? የኖህ አባት የኛ አባት አይደለምን? ኧረ አባታችን ነው። ምናችን ነው? ምናችን ነው? የአብርሃም አምላክ ክብር ምስጋና ይግባው። የይስሐቅ አምላክ ክብር ምስጋና ይግባው። የያዕቆብ አምላክ ክብር ምስጋና ይግባው። የነ ሙሴና አሮን አምላክ ክብር ምስጋና ይግባው። ሙሴም ያለው ይህንን እኮ ነው። አትፍሩ እኮ ነው። ዛሬ የምታዩዋቸው ጠላቶቻችሁ ነገ አታዩዋቸው፣ አትፍሩ። ግን ማን ነው ያንተ ጠላት? ያንቺስ ጠላት የላችሁም? ይለያይ ይችላል ችግሩ። በሀገር የሚመጣ የሀገር ጠላት አለ። በሃይማኖታችን የሚመጣ የሃይማኖት ጠላት አለ። በግል ሕይወታችን ደግሞ የሚመጣ ይኖራል። ወይ ስራ አጥነት ሊሆን ይችላል፣ ያስጨንቀዋል አንዳንዱ። ወይ ደዌ ይሆናል፣ አንዳንዱን ያስጨንቀዋል። ህመም ሊሆን ይችላል፣ እያሳደደ ሁልጊዜ ልቡናን የሚሰረስር ሀሳብ ሊሆን ይችላል። የሚያስጨንቅ ነገር ሊሆን ይችላል። ደግሞ ሀሳብ ልቡና ሲፈራ፣ አይምሮ ሲታወክ፣ ሲጨነቅ፣ ተስፋ መቁረጥ ሲከብ፣ ሁከት ሲያስጨንቅ፣ በዛ ሰዓት ሰው እኮ አልጋ ላይ ብርድ ልብስ ውስጥ አንሶላ ውስጥ ቢገባ ሀሳብ አይተውም፣ አይተውም። የሚያስጨንቅ ነገር ሁልጊዜ ሰዎችን ያስጨንቃል፣ እንቅልፍ ያሳጣል። የአንተ ጠላት ሌላ ሊሆን ይችላል። የአንቺ ጠላት ሌላ ነው። የሁላችንም ጠላት ሌላ ነው። የጋራ ጠላት አለን፣ ዲያብሎስ። እሱ ደግሞ ውሸታም ነው። ከሰማይ እንኳ እየወደቀ ጎየ እግዚእ ምስለ አርያሙ ለተከታዮች እግዚአብሔር ዙፋኑን ጠቅልሎ ሸሸኝ አለ። ይገርማል እኮ። ዛሬም አፋቸው ቅቤ ሆዳቸው ጮቤ የሆነ ብዙዎች ሞልተዋል። ሐሰተኞች፣ የተናገሩትን የማያደርጉ ከንቶዎች እግዚአብሔር እንደ ነፋስ ይጠርጋቸዋል ይላል። የማይቀር ነው። እግዚአብሔር እኮ የበቀል አምላክ ነው። ለእኔ ተውልኝ እኮ ነው ያለው። ለእኔ ተውልኝ ነው እግዚአብሔር እኮ እንጂ እኮ የሚሰራበት ሰዓት እኮ አለ። ሁሌ የምናገረው አለ። በደርግ ጊዜ መፈክር በምን እጅ ነው የሚባለው? በቀኝ ነው በግራ? በግራ ነው አይደል? አንዱ በቀኙ ይለዋል ዝም ብሎ፣ አንተ ይለዋል ከጎን ያለው፣ ኧረ ተው በቀኝ ነው ይለዋል። እሱ ዝም ብሎ ዝም በል ይላል በቀኙ። ኧረ አንተ ሰው በግራ ነው የሚባለው። የሚያደቅልኝን መች አጣሁት። እውነቱን ነው። ያቺ የአሮን እህት ማርያም፣ የሙሴ እህት ማርያም ስለ እግዚአብሔር ስትናገር ምንድን ያለችው? ቀይ ባህር እንደተሻገሩ ቀድሞ ሙሴ ያለው አለ። ሊቀ ነቢያት ሙሴ በረከቱ ይደርብን። ቀይ ባህር ጋር ሲደርሱ ከኋላ ፈርዖን መጥቷል። ተመልከቱ፣ ፈርዖን መጥቷል። ሰረገኛ ባለሰረገኞች መጥተዋል። ፈረሰኞች መጥተዋል። ጦር ይዘዋል። ሶስተኛው ሰራዊት አለ። እስራኤል ቀይ ባህር ደረሱ። ቀይ ባህርን በዋና የሚወጣ አይደለም። ከኋላ ገዳይ መጥቷል። አሁን እስራኤል ፈሩ። ሙሴ ምን ነው ሙሴ በዛው በግብፅ ይሻለን አልነበረምን? በሽንኩርቱ በስጋው ምንቸት አጠገብ ተቀምጠን በዛው አይሻለንም? አታውጣን ስንል አውጥተን መከራቸው ሁሉ ረሱት እኮ። እነ ራሔል ያለቀሱበትን እኮ ረሱ። ራሔል መንታ ልጆች ወልዳ ያቺ ምስኪን ራሔል ባሏ ስምዖን ይባላል ሞቶ ጭቃ አቡኪ ብለዋት የባሪያ ደም ጡቡን ያጠምቀዋል አላት።
መንታ ልጆች በማኅፀኔ አሉ፣ የመውለጃዬ ሰዓት ደርሷል፣ እባክህ ልውጣና ልገላገል አለችው። ምጥ እየተሰማት ነው። የመከራ መከራ ነበረ። በዛ ላይ ጭቃ ትረግጣለች። የግብፅ ወታደር በቆዳ ጅራፍ እየገረፋት የባሪያ ደም ጡቡን ያጠብቃል አላት። የዛን ጊዜ ምስኪኒቱ ራሔል ሰውነቷን ሕመም ተሰማት። ወዲያውኑ መንታ ልጆቿ ወጥተው በጭቃ ውስጥ ወደቁ። ትንሽ ነው ድምፃቸው የተሰማው። ወዲያው በጭቃ ውስጥ ሕይወታቸው አለፈ። ራሔል በምጥ ተይዛ፣ ራሔል በመውለድ ተይዛ፣ በዛ ሰዓት እንደገና በቆዳ ጅራፍ ስትገረፍ እንባዋን ወደ ሰማይ ረጨችው ይላል። ኢሀሎኑ በዝ ሰማይ አምላከ እስራኤል አዶናይ፣ በውኑ የኔን እንባ፣ የኔን ምስኪን እንባ እና የልጆቼን ደም የሚያይ እግዚአብሔር በዚህ ሰማይ አለን አለች። መከራ ሲመጣ አንዳንዴ እንዲህ ያስብላል። እውነት እግዚአብሔር አለ እንላለን። አለ ወይ እግዚአብሔር? የኔን እንባ አለች፣ የልጆቼን ደም አለች። ይህንማ እግዚአብሔር አለ። አንዳንዴ መከራው ሲረዝም አትሉ፣ አሁንስ ተወኝ አትሉ፣ አሁንስ ረሳኝ ያላችሁ የላችሁ? ግድ የለም፣ ኤልያስም ብሏል፣ ከአባቶች አልበልጥም፣ እኔ ብቻዬን ቀርቻለሁ፣ ውሰደኝ። እግዚአብሔር የራሔልን እንባ ተቀበለ። ሰማዕኩ ገዓሮሙ ለሕዝብየ፣ የሕዝቤን መከራ አየሁ አለ እግዚአብሔር። አይተውንም፣ አይተውንም እግዚአብሔር። እናት የወለደችውን ልጅ ትተዋለች አለ ነቢዩ። እናት የወለደችውን ልጅ ትተዋለች፣ ልትተው ትችላለች። እኔ እግዚአብሔር ግን አልተዋችሁም። ምን አልላችሁ? ምን አልላችሁም? ኢሳይያስ 41:10 ነው። ወኢየኀድገከ ይላል፣ ወኀረይኩከ ይላል። አልተውህም፣ መርጬሃለሁ። እዚህ ውስጥ ያላችሁ እኮ ተመርጣችኋል። በክርስቶስ ደም ተመርጣችኋል። እዚህ ውስጥ ያላችሁ ሁላችሁ የክርስቶስ ሥጋና ደም እኮ በውስጣችኋል። ዝም ብሎ እኮ አይደለም። ማህተም እኮ አለ። ማህተሙን የያዙት ናቸው እኮ የሚያልፉት። ማህተሙን የያዘው እኮ ነው ሱራፌል ዞር ያለበት። አልተዋችሁም። አትፍራ አላልኩህም? ያዕቆብ ነቢዩ ይህንን ነው። አትፍራ አላልኩህም? አንተ ምርጤ ሆይ አትፍራ። አንተ ኦርቶዶክሳዊ አትፍራ። አንተ ክርስቲያን አትፍራ። የትምህርታችን ርዕስ ምን ነበር? አቤት፣ እግዚአብሔር ያበረህ ሊቀምጡ። እግዚአብሔር ሰማ። ከኢትዮጵያ ምድር ሙሴን ጠራው። ሕዝቤን አውጣ አለው። ይዟቸው ወጥቶ ቀይ ባህር ደረሱ ነው ያልኳችሁ ቅድም። ያንን መከራ ረስተው ምነው ሙሴ በዛ ይሻለን ነበር ብታወጣ፣ አሁን ፊታችን ቀይ ባህር ነው። እንግዲህ መጣ፣ ፈርዖን ይገለናል አሉ። እውነት ነው፣ አያስፈራም? ከፊት ባህር ነው፣ ከኋላ ገዳይ መጥቷል። አያስፈራም? ወዴት ይኬዳል? ያስፈራል። ሰዎች ነን፣ ያስፈራል። ግን እግዚአብሔር ማለት በተከበበ ከተማ ድንቅ የሚያደርግ አምላክ ማለት ነው። ስሙ የተመሰገነ ይሁን። አመስግኑት። ሙሴ አለ ዘጸአት 14 ቁጥር 13፣ አትፍሩ፣ ጽኑ፣ ዝም በሉ፣ እግዚአብሔር ለእናንተ የሚያደርጋትን የማዳኑን ሥራ ክንዱን ታያላችሁ አላቸው። ፈርዖን መጣ፣ ሚካኤልን ከላይ ላከው። ከላይ እግዚአብሔር አለ፣ ከመካከል ሚካኤል አለ፣ ከታች ሙሴ አለ። ሙሴ በትሩን ዘረጋ፣ ሚካኤል የብርሃን መስቀሉን ዘረጋ። እግዚአብሔር አዘዘ። በአፍንጫው እስትንፋስ፣ ልክ እግዚአብሔር አንድ ሰው ብሎ እንደሚተነፍስ በአፍንጫ እስትንፋስ ትላለች የሙሴን ጸሎት ስትደግም ማርያም፣ ውኆች ተከመሩ ትላለች። ቀይ ባህር ለሁለት ተከፈለ፣ በመሃል መንገድ ተከፈተ። እግዚአብሔር ስራ ያውቅበታል። እግዚአብሔር ድንቅ ነው። እግዚአብሔር ግሩም ነው። በልዎ ለእግዚአብሔር ግሩም ግብርከ አለ። እንዲህ በሉት እግዚአብሔርን ስራህ ግሩም ነው። ምን በሉት? ምን በሉት? ማንን? እሱ ብቻ ነው ስራው ግሩም። የሰውማ ስራ ምን?
ደግ የሰሩ ይመሰገናሉ፣ የብዙዎች ከንቱ ነው። ይህን ዓለም ላይ የሌለ ቤተ መንግስት እያየን ጎንደርን እኮ የምናመሰግነው የሰሩት ሰዎችን እኮ ነው። ደግ የሰሩ ስማቸው ይጠራል፣ ክፉ የሰሩ ደግሞ ባልተወለዱ ይሻላቸው ይባላል። የአፄ ቴዎድሮስን 201ኛ ዓመት ስታከብሩ ነበር። ደግ እኮ ስለሆኑ ነው አፄ ቴዎድሮስ። አንዳንድ ሰው አንተ ሲል ይገርመኛል። አንተ የሚባለው ያልተቀባውን፣ የተቀባውን አንቱ እያላችሁ ተናገሩ። ደግ ሰው የተወለደ ጊዜ ይመሰገናል። እግዚአብሔር ግሩም ነው። ቀይ ባህር ተከፈለ። እስራኤል በጠቅላላ ሲሻገሩ፣ ፈርዖን ከዛ ሰራዊቱን ይዞ ሲገባ፣ የእስራኤል ኃይል ከዛ አንድ በግ እንኳ ሳይቀር ሲወጣ፣ ከዚህ ደግሞ የግብፅ ሰራዊት አንድ ሳይቀር ሲገባ ውሃው እንደገና ተመለሰ ይላል። ማን ነው ውሃውን ያዘዘው? እግዚአብሔር አምላክ ነው። ስሙ ለዘላለም የተመሰገነ ይሁንልን። ያ አምላክ እኮ ነው። ያ አምላክ መጣና ጴጥሮስን አትፍራ ነው። ነፋሱን ዝም በል ሲለው ዝም፣ ማዕበሉን ጸጥ በል ሲለው ጸጥ። ሁሉ ይታዘዘዋል። መድኃኔዓለም ኢየሱስ ክርስቶስ ሁሉ ሁሉ ይታዘዘዋል። ታዲያ ማርያም፣ ያቺ የአሮን እህት ማርያም በዘጸአት 15 ላይ እንዲህ ብላ ዘመረች። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ አለች። ፈረሰኛውንና ፈረሱን በባህር ጣለ አለች። ከዛ ቀጥሎ ምን አለች? እግዚአብሔር ስሙ እግዚአብሔር ነው አለች። ድገሙት እስቲ። እግዚአብሔር ስሙ ማን ነው? እግዚአብሔር ሁሉን አድራጊ ኤልሻዳይ ሁሉን አድራጊ ሲለው ነው። ሁሉን የሚያደርግ ክብርና ምስጋና ይግባው። እግዚአብሔር እርሱ ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው አለች። እግዚአብሔር ምንድን ነው? ተዋጊ አምላክ ነው። ተናገሩት፣ ግድ የለም ሳትናገሩ አትሄዱ። እግዚአብሔር ተዋጊ አምላክ ነው። እግዚአብሔር ምን አይነት አምላክ ነው? ለማያውቁ ንገሯቸው። አንተ ፈርዖን እግዚአብሔር ተዋጊ ነው። አንተ የባቢሎን ንጉሥ ናቡከደነጾር እግዚአብሔር ተዋጊ ነው። ተዋጊ ነው እግዚአብሔር። አንተ ሰናክሬም የአሦር ንጉሥ፣ አንተ ራፋስቂስ የአሦር ጋሻ ጃግሬ ልንገርህ፣ እግዚአብሔር ተዋጊ አምላክ ነው። እግዚአብሔር ምንድን ነው? ምንድን ነው? እግዚአብሔር ተዋጊ አምላክ ነው። 185,000 ሰራዊት የሰናክሬም ጸጥ ያለው ኢትዮጵያዊ ትርሃቅን አስነስቶ ከዚህ ከላይ ደግሞ ሚካኤል ልኮ ሚካኤልና ኢትዮጵያዊ ንጉሥ ተባበሩ። ኢትዮጵያን እንደውም ከመላእክት ጋር መተባበራቸው የታወቀ ነው። ትርሃቅ ኢትዮጵያዊ ንጉሥና ሚካኤል ተባብረው የሰናክሬምን ሰራዊት ድል መቱት። ሕዝቅያስ፣ ያ ሕዝቅያስ ደጉ ሕዝቅያስ ምንድን ነው ያለው? በመዝሙር 33 ቁጥር 1 ላይ ዳዊት ስለ ሕዝቅያስ ነው የሚናገረው። በዛ ላይ ምን ይላል? ያ ሕዝቅያስ እባርኮ ለእግዚአብሔር በኩሉ ጊዜ አለ። እስቲ ተናገሩ፣ እግዚአብሔርን ሁልጊዜ አመሰግነዋለሁ። ሕዝቅያስ ይሄን ያለበታል። እግዚአብሔር ያደረገለት ድንቅ ስለሆነ እንደውም ምን አለ? ወዘልፈ ስብሐቲሁ ውስተ አፉየ። ሁልጊዜ ምስጋናው አፌ ላይ ነው። ምን ላይ ነው? ተራራ አናት ላይ ንፋስ ይጠፋል። ሰው አፍ ላይ እስትንፋስ ይጠፋል። እኔ ሕዝቅያስ ምስጋና ካፌ አይጠፋም። ከአፌ ምስጋና አይጠፋም። ሁሌ አመስግኑት። ክብር ምስጋና ይግባው። ሁሌ አመስግኑት። መቼ ነው የምታመሰግኑት? መቼ ነው የምታመሰግኑት? ስንቴ ነው የምትጸልዩት በቀን? አንዳንዴ እኛም የባህታዊ ሕግ እናንተ ላይ ልንጭንባችሁ እንሞክራለን። ይህንን ሊቃውንቱ ሊያስቡበት ይገባል። ምዕመን እንደ ምዕመንነቱ ይኖራል፣ ባህታዊ እንደ ባህታዊነቱ ይኖራል። ጳውሎስ ሐዋርያ ግን የሚለው አንድ ነገር አለ። መራብን አውቃለሁ፣ መጥገብንም አውቃለሁ፣ ማዘንን አውቃለሁ፣ ደስታንም አውቃለሁ፣ መሙላትን አውቃለሁ፣ መጉደልንም አውቃለሁ። ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ። ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ። ስንቱን? አንዱን፣ ሁለቱን፣ ሶስቱን፣ ስንቱን? ሁሉንም ያስችላችሁ ኃይል በሚሰጠኝ በክርስቶስ እችላለሁ። ቻሉት።
የሚባልበትም ሰዓት አለ። በርህን የምዘጋበት ሰዓት አለ። ለጸሎት ነው ታዲያ አለ። አንዳንድ ጊዜ ዝቅ የምትልበት ጊዜ ቀና አደርግሃለሁ ይልሃል ደግሞ እግዚአብሔር። ያኔ በእግሩ ስር ድፍት የምንልበታል። በምህላ በፊቱ ውድቅ የምንልበታል። ካህኑም ይውደቅ በአደባባዩ፣ ምዕመኑም ይውደቅ በአደባባዩ ይላል። አዎ በፊቴ አውጁ ጾምን ጸልዩ ይላል እግዚአብሔር። ያኔ ቀና ብላችሁ እንድትሄዱ አደርጋችኋለሁ ይላል። ሕዝቅያስ እግዚአብሔርን ሁል ጊዜ አመሰግነዋለሁ፣ በእግዚአብሔር ትከብር ነፍሴ፣ ዳዊት ምእመና ለሕይወቴ እንዳለ ሕዝቅያስ ደግሞ በእግዚአብሔር ትከብር ነፍሴ፣ ነፍሴ በእግዚአብሔር ትከብራለች። ነፍሴ ሰውነቴ በእግዚአብሔር ትከብራለች። አንዳንዴ ታውካለች። አንቺ ነፍሴ ለምን እንደምታውኪኝ ይላታል ዳዊት። ለምን ታውኪኛለሽ? በእግዚአብሔር ታመኝ ይላታል። እስቲ ነፍሴ ለምን ታውኪኛለሽ ነው። ደግሞ እሷ ነች እኮ የምትናገረው፣ ለራሷ ነው የምንነግራት። የምንናገር በሷ፣ የምንንቀሳቀስ በሷ። ነባቢት አይደለች፣ ሕያዊት አይደለች፣ ለባዊት አይደለች። በደመ ነፍስ ላይ እየሳለች እኮ የምታናግረን የምታሰራን እሷ ናት። ነባቢት ነፍስ በደማዊት ነፍስ ላይ ትጽፋለች። ሰው ብዙ ጊዜ ቤተክርስቲያን ስታስቀድሱ ለቀድሶተ ሥጋ ወነፍስ ወመንፈስ የሚል ትሰማላችሁ። ብዙ ጊዜ መንፈስ ደማዊት ነፍስ ነች። በእሷ ላይ ነባቢት ነፍስ ትስላለች። ዳዊት ነፍሴ ሆይ ለምን ታውክኛለሽ? ለምን ታስጨንቅኛለሽ? የፊቴን መድኃኒት አመሰግነው ዘንድ በእግዚአብሔር ታመኝ። አንዳንዴ ያውከናል፣ አንዳንዴ ያስጨንቀናል፣ አንዳንዴ ተስፋ ያስቆርጣል፣ አንዳንዴ ዓለም ዝም ብሎ ጨውጨው ይላል፣ ምርር ይላል። አንዳንዴ ምርር በቃ ምርር፣ ህይወት ምርር ይላል። እግዚአብሔር ይግባ በቤታችሁ፣ እግዚአብሔር ይግባ በልቦናችሁ፣ እግዚአብሔር ይግባ በኢትዮጵያ። አለ ግድ የለም እኛ ስለራቅን ነው ለአነጋገሩ እንለዋለን። ይግባ በኢትዮጵያ እግዚአብሔር ይግባ በሁላችን ቤት። አዎ ታዲያ ሕዝቅያስ እግዚአብሔር ስላደረገለት ነገር ተናገረ። ነፍሴ በእግዚአብሔር ትከብራለች፣ ሥጋዬ በእግዚአብሔር ትከብራለች አለ። ዳዊት ደግሞ እንደገና ስለ ሕዝቅያስ እዛው ላይ ይናገርለታል። ምን ብሎ? ዝንቱ ነዳይ፣ ይሄ ድሃ ሕዝቅያስ ጮኸ። ሰናክሬም ቢመጣበት ደዌ ቢይዘው ጮኸ። በተለይ አንድ ጊዜ ያሳዝናል የሕዝቅያስ ታሪክ። ታመመና የአሞጽን ልጅ ኢሳይያስን እግዚአብሔር ኢሳይያስ ኢሳይያስ ሂድ ለሕዝቅያስ ለደጉ ንጉሥ እንዲህ በለው፣ ቤትህን አስተካክል ትሞታለህ። በቃ ተቆርጧል። ሰማችሁ? እግዚአብሔር ያለው ምን ትሆናለህ? ትሞታለህ። ኢሳይያስ መጣ፣ ወደ ሕዝቅያስ ገባ። ሕዝቅያስ ታሞ ባልጋ ላይ ነው። የታመመውን እንደ ዛሬ ባለ ሕመም ድንገት ካንሰር ልንለው እንችላለን። ለእግዚአብሔር ካንሰር ምኑ ነው?